ሰላም እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁሉ መልካም፣ በጣም አሪፍ። ዛሬም ለእናንተ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። እሱ ምንድነው? እንግዲህ ርዕሱ ላይ እንደምናየው 11 ወሳኝ ጥቅሶች ይላል። እንግዲህ ወደ ተግባር ከቀየርነው በእርግጠኝነት ህይወታችን ላይ የሆነ ነገር መጨመር የምንችልባቸው፣ በነገራችን ላይ ተማሪ ያለው ልቦና ያለው ሰው አይደለም ከሰው ልጅ ከትልቁ ፍጡር ይቅርና ከተለያዩ ከእንስሳት መማር ይችላል። ስለዚህ ሲጀመርም ሰው ልጅ የሚማረው ከሰው ልጅ ነው። ከዚቹ ምድር ላይ ከሰው ልጅ ነውና ከእናት ሆድ ውስጥ ተምሮ የወጣ የለም። ይህን እናውቃለን ሁላችንም። ለእናንተ አዲስ ነው ማለቴ አይደለም። ስለዚህ የምንማረው ከየት ነው ማለት ነው? ከሰው፣ ከውሏችን፣ ከተለያዩ ከማህበረሰቡ፣ ከዚሁ ከ social speech ኡ ስለሆነ የምንማረው። ምናልባት ዛሬ አንድ፣ ነገ ሁለት እንደዛ እያልን ተጠራቅሞ ሙሉ ሰው መሆን የምንችለው ከአንድም ከሌላም በማየት በመስማት ጭምር ስለሆነ ልንማርባቸው እንችላለን። ግዴታ በአካዳሚያል ብቻ አይደለም ትምህርት ያለው፣ እና አብዛኛው ትምህርት ያለው ከማህበረሰቡ ከ social speech ኡ ስለሆነ እንማርባቸዋለን ብዬ ስላሰብኩ share ላደርግላችሁ የፈለግኩት ማለት ነው። መልካም፣ እንግዲህ በአንደኛ ደረጃ ያለው የስኬት ሰው ለመሆን ምን አትበል፣ አይሞክሩ፣ ይልቁንም ዋጋ ያለው ሰው ለመሆን ይሞክሩ ነው የሚለው እንግዲህ። ስለዚህ እኛ ዋጋችን ከፍ ያለ ከሆነ፣ በእርግጥም ከፍ ያለ ነው። ሰው ልጅ ዋጋው ዋጋ የሚወጣለት ዋጋ የሚተመንለት አይደለም። እኛ ከዋጋዎች ሁሉ በላይ ነን። እኛ በዋጋ የምንተመን አይደለንም ማለት ነው። ያንን ማወቅ ነው መጀመሪያ። ያንን ማወቅ ሲባል እኔ እኮ አልረባም፣ እኔ እኮ የእከሌ ልጅ ነኝ፣ እኔ እኮ ከእንደዚህ አይነት ማህበረሰብ ነው የተወለድኩት፣ እኔ እኮ የድሃ ቤተሰብ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ እኮ እንደዚያ ነኝ እያልን ራሳችንን በብዙ መልኩ የምንተበትብ ደግሞ አለን። የለንም ማለት አይደለም፣ አለን። ስለዚህ ደግሞም እኛ እንደዛ የምንለው ሙሉ እጅ እግር ይዘን ነው። ሙሉ እጅ እግር ይዘን ግን ምንም ሳይኖራቸው ደግሞ ዓለምን በጣም ማስጠራት የቻሉ በጣም ብዙ ሰዎች አሉ። ምንም ሳይኖራቸው ዓለምን ያስጠሩ፣ ራሳቸውን ከራሳቸው አልፈው ለሀገር ለወገን መትረፍ የቻሉ አሉ። Even እግር እጅ ምንም ሳይኖራቸው፣ ማየት እንኳን ሳይችሉ፣ መስማት ሁሉ ሳይችሉ ግን ደግሞ የሚገርም ተአምር መስራት የቻሉ በጣም በርካታ ሰዎች አሉ ማለት ነው። ስለዚህ ያ ነው እንግዲህ እዚህ ጋር እንደምናየው ስኬታማ ሆኖ የስኬት ሰው መስሎ ለመታየት መሞከር አይደለም፣ ግን ዋጋችንን ማወቁ ነው ትልቁ። ዋጋችን ከምንም ከተመን በላይ ነው። ታምር መፍጠር የምንችል ትልቅ ፍጡራን መሆናችንን፣ ከየት እንወለድ ከየት እንነሳ የምን አይነትም ሰው እንሁን ብቻ ሰው ነን። ትልቅ potential እምቅ ብቃት በውስጣችን ጭኖ የፈጠረን ትልቅ ፍጡራን መሆናችንን ማመን ነው። የትም ቦታ እንሁን፣ ከየትም እንወለድ፣ የትም ሰፈር እንሁን፣ ስለዚህ የምንችል መሆናችንን፣ ተአምር መፍጠር የምንችል መሆናችንን መረዳት ነው ማለት ነው። መልካም፣ ሁለተኛው በችግር መካከል መፍትሄ አለ። እውነት ነው። አንድ ችግር ሲመጣ እንድንማርበት እንጂ ሊያጠነክረን እንጂ የበለጠ ወደፊት ወርውሮ ሊወስደን፣ ከፍ ሊያደርገን፣ ከደረጃ ወደ ደረጃ ሊያወጣን እንጂ ወደ ታች ሊፈጠፍጠን ሊጥለን አይደለም። ችግር ሲመጣ ሰው ልጅ የበለጠ መፍትሄ ይፈልጋል። ወደ መፍትሄው ሲሯሯጥ የበለጠ በዛ መፍትሄ በሚፈልግበት መሃል ደግሞ ልምድ ይወስዳል፣ ጠንካራ ይሆናል፣ ብዙ ነገር ይማርበታል ማለት ነው። ስለዚህ ሲጀመር ፈጣሪ አንድ ችግር ሲያመጣ ሌላ መፍትሄ ሳያስከትል አይደለም። 99 ክፍት በሮችን አዘጋጅቶ ነው። አንድ በር እናይ የነበረው በር ሲዘጋ ሌላ ምን መውጫ አለን እንል ይሆናል። ግን 99 ክፍት በሮች ስላሉ ወደዛ መሞከር ነው። ስለዚህ በዚህ ምድር ላይ ሲጀመር መፍትሄ የሌለው ችግር የለም። ሁሉም መፍትሄ አለው ማለት ነው። እኔ ላይ የመጣ በማንም ላይ አልመጣም እንል ይሆናል።
ግን ሰዎች ላይ ከሚሆነው በቀር እኛ ጋርም ምንም አይሆንም። ስለዚህ ሰዎች ላይ የሚሆነው ነው እኛ ጋርም የሚሆነው። እኔ ላይ የመጣው በማንም አልመጣም እንላለን። እኛ ላይ የመጣው፣ እኛ ላይ የደረሰው በማንም ላይ ያልደረሰ ከሆነ እኮ ያ ማለት እኮ ከመጠን በላይ ነው ማለት ነው። ከመጠን በላይ ከሆነ ደግሞ በህይወት አንኖርም። ስለዚህ ፈጣሪ ከምንችለው በላይ አይፈትንም አይፈትነንም ማለት ነው። ስለዚህ ያ ነው። በችግሮች ሁሉ መሃል መፍትሄ አለው። እያንዳንዱ ቢያንስ ሶስት እና ሁለት ከዚያም በላይ መፍትሄዎች አሉት። እያንዳንዱ ችግር ሲመጣ መፍትሄውን አስከትሎ ነው። መፍትሄ የሌለው ችግር የለም። ስለዚህ ይሄን ለማለት ነው። ሌላኛውና ሶስተኛው ደግሞ መቼም ስህተት ያልሰራ ሰው አዲስ ነገር በጭራሽ አልሞከረም ይላል። መፍትሄ ስህተት ያልሰራ ሰው አዲስ ነገር አልሞከረም። አዎ፣ ሳይሞክር ሲጀመር እንዴት ይሳሳታል? ሳይሞክር አይሳሳትም። የሚሞክር ሰው ነው፣ የሚሰራ ሰው ነው የሚሳሳተው። የሚሳሳት ደግሞ ይማራል። እነ ቶማስ ኤዲሰን ምንድን ናቸው? አምፖል የሚባለውን ያበሩት በስንተኛው ስህተት ነው? ይሄን ሁላችንም እናውቃለን። ለእናንተ ልደግምላችሁ አልፈልግም፣ ሁላችንም ስለምናውቀው። ስለዚህ ከሺህ ውድቀቶች በኋላ ነው ሙከራ፣ ከዛ ሙከራ በኋላ ነው ውጤት የሚባል የሚመጣው። ምናልባት ከዛም በታች ከዛም በላይ ሊሆን ይችላል። በጣም ትልልቅ የሚባሉ አንቱ የተባሉ ትልልቅ ሀብታሞችን ስናይ አሁን ላይ ቢያንስ ከ30 እና ከ15 በላይ ሙከራዎችን ውድቀቶችን አስተናግደው ከዛ በኋላ የተሳካላቸው ናቸው። ጠይቁ። አንቱ የተባሉትን ትልልቅ ሰዎች በአለም አቀፍ ደረጃ ከሀገር ውስጥም ከሀገር ውጪ ያሉትን ብትጠይቁ ያለፉበት ውጣ ውረድ በጣም ሰፊ ነው፣ በጣም ብዙ ነው። ስለዚህ ስህተት ያልሰራ ሰው አዲስ ነገር በጭራሽ አልሞከረም ነው የሚለው፣ እውነት ነው። መልካም። በአራተኛ ደረጃ ደግሞ የምናገኘው ለሌሎች የሚኖር ሰው ብቻ ዋጋ ያለው ህይወት አለው። ለሌሎች የሚኖር ሰው ብቻ ምን ያለው ምን ይኖራል? ዋጋ ያለው ህይወት አለው ማለት ነው። ለሌሎች የሚኖር ሰው ብቻ ነው። ለሌሎች መኖር ማለት ምን እንደሆነ ምናልባት በደንብ ጠንቅቀን እናውቀዋለን። እንግዲህ ለሌሎች የሚኖር ሰው ብቻ ዋጋ ያለው ህይወት አለው ማለት ለኔ ከማለት ይልቅ ለሰው የተፈጠርንበት ትልቁ አላማም አብዛኛው ለራሳችን ስንበላ ኖረን በህይወት እንድናልፍ ሳይሆን ሌላውን አኑረን እንድናልፍ ነው። ለሌላ መኖር የምር እንደው አቅም ኖሮን ብናደርገው፣ አድርጉት፣ የምሬን ነው፣ ውጤቱን ታዩታላችሁ። እጅግ በጣም እጅግ በጣም ጣዕም ያለው፣ በጣም የሚያስደስት፣ እጅግ በጣም ጣፋጭ ነው። ሰው ፈገግ ሲል ማየት፣ የሆነ ነገር አድርጋችሁለት ምናልባት መንገድ አሳይታችሁት በቅንነትና በመልካም ፈገግታ በመልካም ይሁንታ መንገድ አሳይታችሁት እንኳን ያ ሰው በጣም ይደሰትባችኋል በእናንተ። የሰውን ደስታ ከማየት ውጪ በዚህ ምድር ላይ ትልቁ ደስታ የለም። ምናልባት እያንዳንዳችን የምንሰጠው ትርጉም ሊኖር ይችላል። ደስታችን ትልቁ ደስታ የምንለው ሊኖረን ይችላል። ግን ትልቁ ደስታ ግን በዚህ ምድር ላይ ሰው ሲደሰት ማየት ነው። የሆነ ነገር አድርጋችሁ ያ ሰው ሲደሰት ስታዩ የበለጠ ደስታ የሚሰማው ለእናንተ ነው። ስለዚህ በዛ መሃል ደግሞ ፈጣሪ ይደሰታል ማለት ነው። እናንተ የሆነ ነገር አድርጋችሁለት ያ ሰው ሲደሰት ስታዩ የበለጠ ደግሞ እናንተ ትደሰታላችሁ። አድራጊዎች እናንተ ስለሆናችሁ ትልቁ ደስታ የሚሰማው ለእናንተ ነው። በመካከላችሁ ደግሞ ሁለታችሁ ደስተኛ ከሆናችሁ ፈጣሪ ደግሞ የበለጠ በእናንተ መሃል ይደሰታል ማለት ነው። ስለዚህ ለሰው መኖርን የመሰለ የለም የምር። ይህ ማለት ለራሳችን አንኑር ማለት አይደለም። አብዛኛውን ግን ከቻልን ለሰው መኖር ግን አናደርገውም። እኛ ጥሩ ጥሩውን ለኔ ነው የምንለው፣ ቆንጆ ቆንጆ የሆነውን ለኔ፣ ግን እንደዛ አይደለም። ቆንጆ የሆነውን ለሰው ነው። ውይ ይህንን ስለ እከሌ ብሰጣት፣ ይህንንስ ለሰው ብሰጠው፣ ይህንንስ ለዚህ ሰው ብሰጠው፣ ውይ እስኪ በቃ ለማስደሰት ማለት ነው። ስለዚህ ውይ ከሌማ ውይ ከሊትማ የምንባለው ምንም መልክ እንኳን ምን አፈር ብንመስል ትልቁ መልካችን ያለው የት ነው?
ውስጣችን ስለሆነ፣ ስራችን ስለሆነ መልካችን። ለሰው መኖርን የመሰለ እኔ ለእናንተ አልነግራችሁም ስለምታውቁት ያ ነው ማለት ነው። ሌላው በአምስተኛ ደረጃ የምናገኘው ደግሞ የሰው ልጅ ህይወትና ብስክሌት መንዳት አንድ ናቸው። የሰው ልጅ ህይወትና ብስክሌት መንዳት አንድ ናቸው ማለት ነው። ምንድነው አንድ ያደረጋቸው ብንል ሚዛኑ ነው። ሚዛን አጠባበቁ ላይ ነው። እንግዲህ የሰው ልጅም ህይወት እንግዲህ ዘነፍ ካለች አስቸጋሪ ናት። ግዴታ ላለመውደቅ ሁል ጊዜ ሚዛን ጠብቆ ለመኖር ምን መሆን ያስፈልጋል? ምንም ጥያቄ የለውም። ይኸው ወጥሮ መስራት ነው። ስለዚህ ሚዛናችን አለበለዛ እንትን ካለች አስቸጋሪ ነች። ብስክሌትም ትልቁ ብስክሌት ሲነዳ ባላንሱ ነው፣ ሚዛኑ ነው የሚያስቸግረው ብዙ ጊዜ። ስለዚህ ያው balance ወደዛና ወደዚህ እንዳይንገዳገድ balance መጠበቅ ከቻለ አንድ ሰው መንዳት ይችላል። ህይወትም እንደዛ ናት። ላለመውደቅ ሁል ጊዜ በተጠንቀቅ መቆም ያስፈልጋል። ችላ ካልናት ትወድቃለች። መልካም፣ እንቀጥል። በስድስተኛ ደረጃ የምናገኘው ደግሞ መረዳት ከእውቀት ይበልጣል ይላል። ምን ልዩነት አለው እንዴ? መረዳት ከእውቀት ይበልጣል። አዎ፣ እውቀትን የሚያመጣው መረዳት ነው። የሚረዳ ሰውና መረዳት ማለት ከልብ መስማት፣ ሰምቶ ደግሞ okay ቅድም ያልከው እኮ እንዲህ ነበረ፣ ለካ እኔ ተሳስቼ ነበር፣ በደንብ ማገናዘብ ማለት ነው። ስለዚህ የሚያውቅ ሁሉ ይረዳል ማለት አይደለም። የሚረዳችሁ ሰው ግን ስላወቀ ሳይሆን መረዳት ግን እውቀትን ያመጣል ማለት ነው። እውቀት አይደለም መረዳትን የሚያመጣው። ስለዚህ አዋቂ ነው ብንል የሚረዳ ሰው ማለት ግን ደግሞ የበለጠ accept የሚያደርግ፣ እናንተን አዳምጦ ክፉና ደጉን ለይቶ ምላሽ የሚሰጥ፣ የሚያጸጽትም ከሆነ ተጸጽቶ እንዲህ አድርጌ ነበረ ብሎ ምላሽ የሚሰጥ ከሆነ ያው መረዳት ከእውቀት ይበልጣል የተባለው ለዛ ነው። ስለዚህ አንድን ነገር ማወቅ ሳይሆን መረዳቱ፣ ተረድቶም ደግሞ ወደ ተግባር ወደ ፍሬ መቀየሩ፣ መሆን ያለበትን ወደ መሆን ወዳለበት ቦታ መቀየሩ፣ ይሄ ነው እንግዲህ ፍሬውን የሚያመጣውና ስለዚህ መረዳት እውቀትን ያመጣል ማለት ነው። እውቀት ሳይሆን መረዳትን የሚያመጣው መረዳት ለዛ ነው መረዳት ከእውቀት ይበልጣል የተባለው ማለት ነው። መልካም፣ ሌላኛውና ሰባተኛ ደረጃ ላይ ደግሞ የምናገኘው የባህሪ ማነስ የአመለካከት ማነስ ነው። ውጤቱም ነው። ምንም ጥያቄ የለውም። ውጤቱም ነው። የባህሪ ማነስ፣ ባህሪ ሲያንስ የአመለካከት ማነስ ምክንያት ነው ማለት ነው። አዎ፣ የአመለካከት ማነስ ውጤቱ ነው። ስለዚህ አንድ ሰው ተነጫናጭ ከሆነ፣ የሚነጫን ባህሪ የሌለው ከሆነ ምን አንሶታል ማለት ነው? እይታው የተንሸዋረረ ነው ማለት ነው። እይታው ደካማ ነው ማለት ነው። ነገሮችን የሚያይበት መነፀር በጣም የተንጋደደ የተንሸዋረረ ነው ማለት ነው። በአንድ ወቅት ዶክተር አብይ የተናገረው ንግግር ነበረ። ነገሮችን የምናይበት የማያ መነፀራችን ሲንሸዋረር ገነትም ቢሆን ሲኦል ያደርገዋል፣ ሜዳም ቢሆን ገደል ያደርገዋል። ለዚህ ነው ሰው ኢትዮጵያን ሸሽቶ ሊቢያ ላይ የሚሞተው የሚል ንግግር ተናግሮ ነበረ። ምናልባት ይህንን ንግግር ሌሎችም ከዚህ በፊት ተናግረውት ሊሆን ይችላል። እኔ የሰማሁት ከሱ ስለሆነ ግን ውስጤን ታች ስላደረገኝ ነው አሁን የደገምኩት ማለት ነው። አዎ፣ ነገሮችን የምናይበት የማያ መነፀራችን የተስተካከለ መሆን መቻል አለበት። አጣርቶ ማየት የሚችል፣ ምን ለማለት ፈልጎ እንደሆነ ከራሳችን ጋር ቸኩለን ለምን እንዲህ ትላለህ ሳይሆን እንዲህ ለማለት ፈልገህ ነው፣ እንዲህ ለማለት ፈልገሽ ነው እንዲህ ያልሽው፣ ቸኩለን ከመናገር ይልቅ እኛ በመልካም ቀይረን okay እንዲህ ለማለት ፈልገሽ ይመስለኛል፣ በመልካም ማለት ነው፣ በመጥፎ ሳይሆን በመልካም፣ አይ እንዲህ ለማለት ፈልገሽ ይመስለኛል፣ አቃንተን መልካም ወደ መልካም ቀይረን ነገሮችን የምናይበት መነፀር ማለት ያ ነው ማለት ነው። አንድ ሰው መጥፎ እንኳን ቢናገር በመልካም እኛ ቀይረን ስንል ያኔ እኛ ምን ያህል እይታችን ከፍ ያለ እንደሆነ እሱ ለእኛ የሚሰጠን ግምት ከፍ ያለ ነው። ክብርም ይሰጠናል። ክብር ያለው እኛ ላይ ነው እንጂ ሌላ ቦታ አይደለም። ከፍም ዝቅም የምናደርገው እኛን እኛ ስለሆንን ማለት ነው። መጽሐፉም እኮ ይላል፣ በምላስህ ተናግረህም ትጸድቃለህ፣ በምላስህም በዛው ምላስ፣ በሌላ ምላስ አይደለም፣ በዛው ምላስም ደግሞ ተናግረህ ትኮነናለህ። በምላስህም ተናግረህ ትጸድቃለህ፣ በምላስህም ተናግረህ ደግሞ ትኮነናለህ ይላል። ስለዚህ እኛን እኛ የምናደርገው፣ እኛን ከፍም ዝቅም የምናደርገው እኛው ስለሆንን ማለት ነው። ስለዚህ የባህሪ ማነስ የአመለካከት ማነስ ውጤት ነው ማለት ነው። መልካም፣ ስምንተኛ ደረጃ ላይ የምናገኘው ደግሞ እብደት ማለት ተመሳሳይ ነገር እየሰሩ የተለየ ውጤት መጠበቅ ነው ይላል። እውነት ሀሰት? እርግጠኛ ነኝ እውነት ነው እንዳላችሁ አምናለሁ። እንግዲህ አብዛኞቻችን የምንሰራው አንድ አይነት ነገር ነው። አንድ አይነት ነገር እየሰራን ግን የተለየ ውጤት እንጠብቃለን። የሚገርም ነው። ይሄ ቤት የኔ ቢሆን ኖሮ፣ ይሄ መኪና የኔ ቢሆን ኖሮ፣ wow ሲያምር፣ wow ይሄን ያክል ገንዘብ ቢኖረኝ ኖሮ፣ እንደዚህ አይነት ልብስ፣ እንዲህ አይነት ሆቴል ገብቼ ብበላ፣ international ሆቴል፣ እንዲህ አይነት ቦታ ሄጄ ብዝናና ደስ ይለኝ ነበር። ልጆቼ እንዲህ አይነት ትምህርት ቤት ቢማሩ እዛ ትምህርት ቤት ባስተምራቸው ደስ ይለኝ ነበር። በቃ እንዲህ አይነት መዝናኛ ቦታ ብንሄድ ደስ ይለኝ ነበር። እንዲህ አይነት ነገር ቢኖረኝ፣ እንደዛ ቢሆን ኖሮ፣ እንደዚህ ቢሆን ኖሮ እንላለን። የምንሰራው ስራ ምንድነው? አንድ አይነት ሁሌም ከስራ ወደ ቤት፣ ከቤት ወደ ስራ፣ ከስራ ወደ ቤት፣ ከቤት ወደ ስራ፣ እንዲህ zigzag ማለት ነው። ነጋ መሸ፣ ነጋ መሸ። ግን የምንመኘው ደግሞ የተለየ ምኞት መልካም ነው። By the way ይሄንን ሁሌ የምናገረው ነው። መመኘት መልካም ነው። ሁሉ ነገር ከምኞት ነው የሚመጣው፣ አይከለከልም። መልካም መመኘት መልካም ነው። ስለዚህ ግን የምንመኘው ነገር ግን የኛ መሆን ይችላል። 100% ምንም ጥያቄ የሌለው። ምክንያቱም ፈጣሪ ተራ ትንሽዬ እዚህ ምድር ላይ ያለ በብሎኬት ተደርጎ የተሰራ ቤት ሳይሆን፣ ምናልባት በእኛ ቦታ ሆነን ስናይ ቤት ትልቅ ነገር ሊሆን ይችላል። ግን ፈጣሪ አሳልፎ የሰጠው ምንድነው? እንዳለ ይቺን ምድር አሳልፎ ግዟት ብሎ ሰጥቷል። እዚህ ምድር ላይ ሁሉን ነገር ማድረግ እንችላለን ማለት ነው። ችለዋል፣ እችላለሁ ያሉት ማለት ነው። ስለዚህ ተመሳሳይ ነገር እየሰራን የተለየ ነገር መመኘት ቅዠት ነው፣ ቅዠት ነው ማለት ነው። ስለዚህ የተለየ ውጤት የምንፈልግ ከሆነ የተለየ ስራም መጀመር መቻል አለብን። ያንን የምንመኘውን ነገር ሊያስገኝልን የሚችል ነገር መጀመር። ስለዚህ ያኔ የኛ መሆን ይችላል። እንዴት የኛ መሆን እንደሚችል፣ ምን አይነት ስራ ብሰራ፣ እንዴት ብሰራ፣ መቼ ብሰራ፣ የት ብሰራ ይሄ ነገር የኔ ሊሆን ይችላል የሚለውን ደግሞ በደንብ ማየት ከቻልን የኛ መሆን ይችላል። የኛ የማይሆንበት ምክንያት በፍጹም የለም። ሁሉም ነገር ለሰው የተሰጠ ነው እዚህ ምድር ላይ ማለት ነው። መልካም፣ እንቀጥል። እሺ፣ ዘጠነኛ ደረጃ ላይ የምናገኘው ደግሞ ብቸኛው የእውቀት ምንጭ ተሞክሮ ነው ይላል። እውነት ሀሰት? እርግጠኛ ነኝ እውነት እንደምትሉ 100% አምናለሁ። ብቸኛው የእውቀት ምንጭ ተሞክሮ ነው። ስለዚህ በ theory ችግር የለም፣ በትምህርት ቤትም ይሄንን ማግኘት እንችላለን። ግን practical ወደ ተግባር መሬት ወርዶ ሲታይ ግን ተሞክሮ ያስፈልጋል። ይሄን ያክል አመት ልምድ አለህ? ምን ያህል ሰርተሃል? ሰርተፍኬት አምጣ፣ ልምድ አለህ እንባላለን። ስለዚህ እሱ ያስፈልጋል ማለት ነው። መልካም። ስለዚህ ተሞክሮ ያለምንም ጥያቄ ቁጥር አንድ ነው ማለት ነው። ስለዚህ ብቸኛው የእውቀት ምንጭ ተሞክሮ ነው ማለት ነው። ሰው ከተሞክሮ ነው የሚማረው። ሰው ሲሞክር ነው የሚማረው። ሰው ሲያይ፣ ሲተገብረው፣ በተግባር ሲያየው ነው። በተግባር ያየውና በ theory የተማረው አንድ አይደለም። የሰማይና ምድር ያክል ልዩነት አለው። ስለዚህ መጀመሪያ በተግባር፣ ተሞክሮ ማለት በተግባር ሲያየው፣ ሰርቶ ሲያይ 100% እርግጠኛ ሆኗል። ስለዚህ ያኔ እውቀት አውቋል ማለት ነው ስለዛ ነገር። ለዛ ነው ብቸኛው የእውቀት ምንጭ ተሞክሮ ነው የተባለው ማለት ነው። መልካም፣ 10ኛ ደረጃ ላይ የምናገኘው ደግሞ ምንድነው የሚለው? 10ኛ ደረጃ ላይ የምናገኘው ደግሞ መሞከርዎን እስካላቆሙ ድረስ በጭራሽ አይወድቁም ይላል። መሞከርዎን እስካቆሙ ድረስ አይደለም የሚለው፣ እስካላቆሙ ድረስ። መሞከርዎን እስካላቆሙ ድረስ በፍጹም በጭራሽ አይወድቁም። ይህ ማለት ምን ማለት ነው? ሰው ለመማር ሊሆን ይችላል፣ መስራቱን ሊሆን ይችላል፣ መማሩን ሊሆን ይችላል። ብቻ ለለውጥ የሚያደርገውን progress ያቆመ እንደሆነ ያኔ ውድቀት ይጀምራል። ስለዚህ መማር ሲባል ግዴታ academical ብቻ አይደለም። ህይወትን ለመቀየር የሚያስችሉ ነገሮችን ከየትም ብቻ ከየትም ይሁን ከየት ለመማር ያለው ፍላጎት ሲቆም፣ ችላ ባይ ሲሆን ወይ ደግሞ progress ኡን ሲያቆም ያኔ ውድቀት ይጀምራል፣ መሞትም ጭምር ይጀምራል ማለት ነው። ስለዚህ እንደዛ ነው የሚሉት እንዲሁም ትልልቅ ጸሐፊዎች፣ አንድ ሰው መማር ሲያቆም መሞት ይጀምራል ነው፣ መውደቅ ይጀምራል ሳይሆን መሞት ይጀምራል ነው የሚሉት። ስለዚህ የድህነት፣ የመውደቅ፣ የታናሽነትና የበታችነት ውጤቶች ስሜቶች ብቻ አይደለም፣ ውጤቶች ሁሉ በተግባር ራሱ ላይ የሚካቡበት አንድ ሰው መማር ሲያቆም፣ መረጃውን መሰብሰብ ሲያቆም፣ ሙከራውን ሲያቆም ወይም ደግሞ ለለውጥ ያለውን progress ሲያቆም፣ እያቀዘቀዘ ሲሄድ ያኔ ውድቀቱም አብሮ በዛው ልክ ከዛም በላይ በፍጥነት ይመጣል። ምክንያቱም ኑሮ ወደ ላይ ነው አይደል እየሄደ ያለው፣ ወደ ታች ነው። ኑሮ ወደ ላይ ነው። ስለዚህ እሱ ቀስ ብሎ የሚሄድ በፍጥነት እንደውም ወደ አዘቅት ውስጥ እንዲወርድ ያደርገዋል ማለት ነው። መልካም፣ ሌላውና የመጨረሻው 11ኛ ደረጃ ላይ የምናገኘው ደግሞ፣ 11ኛ ደረጃ ላይ የምናገኘው ካለማመን ማመን ይሻላል። ምክንያቱም ሁሉንም ወደ የሚለይበት ክልል ስለሚያመጣው ማለት ነው። ካለማመን ማመን ይሻላል። ምክንያቱም ሁሉንም ወደ የሚለይበት ክልል ያመጣል። አዎ፣ ስናምን ይሻላል፣ ካለማመን ማመን ይሻላል። ስለዚህ ካላመንን አንድን ነገር ምን እንደሆነ ለመለየትም አንችልም። እምነት ሲባል ግዴታ መንፈሳዊ ብቻ አይደለም፣ ሃይማኖታዊ ብቻ አይደለም። እምነት ማለት የሆነ ነገርን ማመንና አለማመን፣ በነገሮች ላይ ማመን አለማመን፣ በስራችን ላይ ማመን አለማመን፣ በእንቅስቃሴ ላይ ማመን አለማመን፣ በነገሮች ላይ ማመን አለማመን። ስለዚህ ስናምን ነው ነገሩን ማየት፣ ማጣራት፣ መለየት የምንችለው። መጀመሪያ ማመን ያስፈልጋል። እንዲህ ነው ሲባል okay እሺ ልየው፣ ready መሆን፣ ይሁንታ ሊኖረን ይገባል ማለት ነው። እሺ ልየው። ስለዚህ እንደዚህ እኮ ነው ሲባል okay እስቲ ልየው። አዎ፣ ከዛ በኋላ ደግሞ ግርድና ምርቱን እንለያለን ማለት ነው። በደፈናው እንዲሁ አጋጥሟችሁ ይሆናል ብዬ አምናለሁ። ብዙ ጊዜ እንዲህ ነው ሲባል በፍጹም አይ እኔ በቃ እንዲህ አይነት አልወድም፣ እኔ እንዲህ አይነት አይመቸኝም፣ እኔ እንዲህ አይነት አላደርግም፣ እኔ እንዲህ አይነት አልሄድም፣ እኔ እንደዚህ አልሆንም፣ እኔ እንዲህ ነኝ፣ እኔ እንደዚህ ነኝ የሚሉ ሰዎች እንደዛ አይነት ህይወታቸውን ብታዩ እንደዛ አይነት ሰዎች ብዙ ጊዜ አዲስ ነገር አይሞክሩም። ምናልባት እድገታቸው ላይም ይህን ያክል የቱንም ያክል እንትን አታዩባቸውም። ስለዚህ ለነገሮች ቅርብ የሆኑ፣ ይሁንታ እና ቀና የሆኑ ሰዎች ግን ምናልባት ዛሬ እዚህ አይታችኋቸው ነገ ላይ ሌላ ቦታ ነው የምታያቸው። ምክንያቱም ለለውጥ ያላቸው እና ለማደግ ያላቸው ፍላጎት ነው ይሁንታን የሚያመጣው ማለት ነው። ስለዚህ ለምንም ነገር ድንግጥ ማንል ሰዎች መሆን የለብንም። አዲስ ነገር ሲመጣ ደንገጥ ብለን ምንድነው የሚለውን ለማየት ዝግጁ መሆን ያስፈልጋል ለማለት ያክል ነው። እንግዲህ በጣም ከልብ ስላዳመጣችሁኝ ደግሞ እኔም ከልብ አመሰግናለሁ። ስለነበረኝ ቆይታ ሁሉ አመሰግናለሁ። መልካም ጊዜ።